እንትና ተጋቡ እኮ ከተባለ ድንገት አርግዛበት መሆን አለበት።
ልጆቻችን የእግዚአብሔር መንግስት እንዲሰፋ የምንዋጋባቸው መሳሪያዎች ናቸው።
በኦንላይን የሚደረጉ መተጫጨቶች መጽሐፍ ቅዱሳዊ ናቸው ወይ?
እና ማወቅ አለባቸው። ስንት ወላጅ ነው still ጠይቅ። ወጣቶች በአሁኑ ሰዓት ስለ ሴክስ አያውቁም? ያውቃሉ። እውቀቱን ከየት ነው ያመጡት?
እኔ የምፈልገውን ሰው፣ እኔ የምወደውን ሰው ሆኖ ሊቀርበኝ ይችላል። ከዛ ያለፈ ደግሞ እኔ ሰውየውን በምንም ማውቅበት መንገድ የለም።
በስተቀኝ በኩል ሶስተኛ ላይ ያለችውን ልጅ ብለው መልእክት ይልኩ እንደነበር
ወደ ግራ የምትንቀሳቀሰዋል
አስታውሳለሁኝ። እና በቤተ ክርስቲያን ውስጥም
ወንድ ከሴት ምን ያገኛል፣ ምን ይፈልጋል፣ ሴት ከወንድ ምን ትፈልጋለች የሚለው ሀሳብ አይደለም ጋብቻን የሚያቋቁመው።
ታላላቆች አገልጋዮች የሚረዱበት መንገድ ሊኖር አይገባም ወይ?
እንዴት ቢገምቱኝ ነው እሷን ለእኔ የሚያመጡት? ስለ እኔ ያላቸው image ልክ አይደለም ማለት ነው።
በቤተ ክርስቲያን ላይ በተዘጋጀ ያላገቡ ሰዎች ፕሮግራም ላይ ገበያ ላይ እንደ መቅረብ እየተሰማን ነው ብለው የሚመረሩ ወጣቶች ሰምቼ አውቃለሁ።
በአካል አይታው የማታውቀውን ሰው boyfriend ምናምን ብላ post ስታደርግ እናያለን።
ያላገባችሁን ተዋውቁ ተብሎ በሶስት መኪና ደብረ ዘይት በሉ ሲተዋወቁ ተጫጩ ምናምን ከባድ ነው አየሩ።
ምን ምን ነገሮች መጠያየቅ፣ ምን ምን ነገሮች ማውራት፣ ምን ምን ላይ capitalize ማድረግ አለባት?
በእጮኝነት ጊዜ ሴክስ አይደረግም ምናምን አለኝ። አይ አታረግም። ለምን እንደምታረገው ታዲያ ምን ላርግ አለ። ምንም በእጮኝነት ጊዜ የሚሰራ ስራ እንደሌለ። ራሱን በመግዛት ያላደገ ሰው እንኳን ጠረጴዛ አጥር አይዘልም። አጥር ያስቆመዋል? ማስቆም አይችልም።
እቀይረዋለሁ፣ አስተካክለዋለሁ የሚባል ነገር አለ ወይ ከእምነት አንጻር?
ድሮስ ከተፋታ ቤት ስመተሽ አይባልም።
ቤተክርስቲያን አካባቢም focus የሚደረገው ከጋብቻ በፊት ሴክስ ማድረግን መከልከል ነው እንጂ ይሄ physical እንትኑ መሳሳሙ እና ሌሎች ነገሮቹ ብዙ ትኩረት ስለማይደረግባቸው እሱን እንደ ኃጢአትም ጭምር ያለመቁጠር ልምምድ ነው መሰለኝ አይደለ ያነሳሽው? እና ከእሱ ጋር ተያይዞ እንግዲህ በዚህ trend ከተካሄደ pregnancy የመፈጠር፣ እርግዝና የመፈጠር እድሉ በጣም ሰፊ ነው። ብዙም ያው የሚያጋጥሙ ነገሮች ናቸው። አሁን አሁን እንደውም አርግዞ መጋባት normal እየሆነ መጥቷል አይደል? እና እነንትና ተጋቡ እኮ ከተባለ ድንገት አርግዛበት መሆን አለበት የሚል ነገር ሁሉ መጥቷል። So ሲፈጠር እንዴት church እንዴት ነው ወይም ደግሞ ሶስተኛ ወገኖች ቤተሰብ ሊሆን ይችላል አይፈጠር የሚለው ሁላችንም የሚያስማማ ነው። ስለዚህ ድንገት ወጣቶች ደግሞ በእንዲህ አይነት ነገር ውስጥ ወድቀው እንዲህ አይነት ነገር ከተፈጠረ፣ ምክንያቱም ራሳችንን እናጥፋ የሚሉ ሰዎች አውቃለሁ። አንዲት ልጅ የቅርብ ጊዜ እኔ ጋር መታ የነበረኝ experience ምንድን ነው? አባቷ ትልቅ አገልጋይ ናቸው። እዚህ ሀገር አዲስ አበባ አይደሉም፣ ክፍለ ሀገር ናቸው። እዚህ መጣች፣ እማራለሁ እሰራለሁ ብላ መጣች እዚህ። ከዛ በኋላ እንግዲህ ከአንድ ሰው ጋር እንዲህ አይነት ነገር ተጀመረ። ከዛ እርግዝና ተፈጠረ። እርግዝና ተፈጠረ እና እንዴት ነው በእጮኝነት መካከል የተፈጠረ፣ በእጮኝነትም አንለውም እንግዲህ ዝም ብሎ ግንኙነት ነው። እንዴት ላድርግ ብላ እያማከረችኝ እኔን ግን ውስጧ የወሰነው ነገር ምንድን ነው? ወይ ማስወረድ ነው ልጁን፣ አሊያም ደግሞ ልጁ የማይወረድበት stage ላይ ከደረሰ ወይ ራሴን አጠፋለሁ። ምክንያቱም አባቴ ይሄ ነገር seriously ኃጢአት እንደሆነ ስለሆነ የሚያስበው እሱ ጋር ከሄድኩ ይገለኛል ነው ያለችው ቀጥታ። አሊያም ደግሞ ልጁን የምወልደው ከሆነ ከቤተሰቦቼ ጠፍቼ ወይ ሴተኛ አዳሪ ሆኜ ወይ ሌላ ስራ ሰርቼ እኖራለሁ እንጂ ይሄን condition ይዤ ይሄን ሁኔታ ይዤ ቤተሰቦቼ ጋር አልቀላቀልም የሚል ነገር ነው ያለችን። እንግዲህ so እንዲህ አይነት ብዙ ሰዎች አሉ። ከተፈጠረ ምን ይሁን? አንዳንድ ጊዜ እኛ ምን እንለዋለን፣ the fruit of poisonous tree የሚባል ነገር አለ። የተበከለ ዛፍ ፍሬ ራሱ የተበከለ ነው የሚል አባባል አለ። ያ ደግሞ ምናልባት በዚህ ነገር ይሰራል ብዬ አላስብም። አንድ ሰው ኃጢአት ሰርቶ ከዛ በኋላ ኃጢአት በእርግጥ ውጤቱ ሞት እንደሆነ መጽሐፍ ቅዱስም ይነግረናል። ነገር ግን እንዴት ይውጡ ከዛ ነገር? ደግሞ እዚህ ውስጥ የወደቁ ልጆች በምን አይነት መንገድ ነው treat መደረግ ያለባቸው የሚለውን ብናነሳ የብዙ ሰው ችግር እንደሆነ ስለማውቅ ነው።
እነዚህ ነገሮች ማየት ወጣቶቹ ላይ እንዲፈረድም አያደርግም። በተራራላቸው ነው አለማቸውን። ብዙ ጊዜ ወላጅም የቤተ ክርስቲያን መሪ አይረዳላቸውም ምን ውስጥ እንዳሉ። ግን ያው እዚህ ነገር ውስጥ ህይወት እንደተገኙ ታውቃለህና ወደ ምክንያቱም ማድረቅ ነው የሚያስፈልገው። እና ከምክንያቱ ጋር ስትሄድ የምትሄደው በልጄ የትኛውም ጉዳይ ተጠያቂ መሆኔ ማወቅ አለብኝ። የወላጅ ነው በመጀመሪያ ደረጃ ወላጅ ያልሰራው ስራ ነው። በውጭ ያለው ጓደኛ ሲነግር አይ አባቴ እንዲህ አላለኝም፣ እናቴ እንዲህ አልነገረችኝም ማለት እንዲችል ከአስተዳደግ ጀምሮ በቤት ልጅ ሊያድግና ሊሰራ ይገባል። እንዲያውም በእጮኝነት ውስጥ እኮ የወላጅ ሚና ትልቅ ነገር ነው። ስለ እጮኝነትም ከመጣ የአንድ የልጅ ልጅ አስተዳደግና ህይወቱን በተመለከተም እግዚአብሔር የሚጠይቀው ኃላፊነት የሰጠው ለወላጆች እስከሆነ ጊዜ ድረስ ወላጆች በልጆቻቸው ላይ ይሄን ነገር ያደርጋሉ። ለምሳሌ እኔ አሁን ልጆቼ በዛ እድሜ ናቸው፣ ወንዶች ናቸው። ሶስቱም ልጆቻችን ወንዶች ናቸው። ግን የእግዚአብሔርን ቃል አስቀድመህ ነው የምትሰጠው። ዓለም ቆሽሻለች፣ ዓለም ታማለች። ስለዚህ ልጆቻችን immune መሆን አለባቸው። የ immunity system ኡን ለማዳበር በደንብ መስራት አለብን። በዚህ በታመመ ዓለም ስላሉ እነሱም ልክ በኮቪድ ጊዜ ላለመያዝ የሚረዱ ነገሮችን ስንበላ፣ መድኃኒት ስን አልነበረም? ልክ እንደዛው ከእግዚአብሔር ቃልና ከእግዚአብሔር መንፈስ የተቀዳ ነገር ብንሰጣቸው ዓለም እንደዚህ አይነት መሆኗ ግልጽ ነው። እና በመጀመሪያ ደረጃ ልጆች ወደዚህ ነገር ውስጥ እንዳይገቡ ቤተክርስቲያንና ቤተሰብ አስቀድሞ ስራ ሊሰሩ ይገባቸዋል። ምክንያቱም ልጆቻችን የእግዚአብሔር መንግስት እንዲሰፋ የምንዋጋባቸው መሳሪያዎች ናቸው። የሰይጣንን መንግስት የምናፈርስባቸው ናቸው። አብርሃም ዘፍጥረት 18 ላይ ፍርድና ጽድቅ እንዲያደርጉ ልጆቹ እንዲያውቁ እንዲያዝ አውቃለሁ ብሎ እግዚአብሔር መስክሮለታል። በቤቱ በተወለዱ 318 ልጆች ነው ተዋግቶ ያሸነፈው። ቤቱ በተወለዱ ማለት ነው፣ ባደጉ በአገልጋዮች ልጆቻቸው የተወለዱ ናቸው። ልክ እንደዚሁ አንድ ልጆቻችን የዚህን ዓለም አስተሳሰብ እናፈርስባቸው ከሆኑ ቤታችን ባደጉ ልጆች የዚህ ዓለምን አመፅ ተዋግተን ማሸነፍ አለብን። ወላጆች በዚህ ዓላማ በዚህ አጀንዳ ልጅ ሲሰጥ እግዚአብሔር ልጅ የእግዚአብሔር ስለሆነ ለእግዚአብሔር እንዲበቃ ማድረግ የወላጆች ኃላፊነት ነው እና ማወቅ አለባቸው። ስንት ወላጅ ነው እስቲል ጠይቅ። ወጣቶች በአሁኑ ሰዓት ስለ ሴክስ አያውቁም? ያውቃሉ። እውቀቱን ከየት ነው ያመጡት? ከፊልም። ምን አይነት ፊልም? ከጓደኛ። ምን አይነት ጓደኛ? ከመጽሐፍ። ከምን አይነት መጽሐፍ? Biology teacher መቼም sexual purity ን አያስተምርህ። ስለ መባዛትና ስለ በሽታ ነው የሚነግርህ። ሴክስ ግን more of የሞራልና የ spiritual issue ነው። Biology teacher ይህን አያስተምርም። ማን ነው የሚያስተምረው ካልክ ወላጅ ነው፣ ቤተክርስቲያን ነው። አስቀድሞ ወደዛ ነገርም እንዳይገቡ እኛ አጥርተን ብናስተምራቸው ከማን ተማርክ ሲባሉ ስለ sexual life ከእናትና ከአባቴ ከእግዚአብሔር ቃል እንዲሉ ካደረግን በዚህ እኮ በረከሰው ዓለም ውስጥ ንጽህናቸውን ጠብቀው መኖር ይችላሉ። እሱ ስላልተሰራ ነው ልጆቹም እንደዛ የሆኑት። ከገቡስ ከተባለ አሁንም መጀመሪያ የመመለስ ቀጥሎ የመገንባት ስራ ይሰራል ማለት ነው። ያን ጊዜ መፍረድም አይደለም፣ ቤተክርስቲያን የሚሆን ቤተሰብ ይህንን ነገር ለማስተካከል ስራ ሊሰሩ ይገባል። ወላጅ ቢነግረው ልጁ ሳሁን ይታዘዛል? እሺ ይላል። ለምን ወላጅ ተሰሚነትን አጣ? ልጅ የማይገባ ህይወት ውስጥ ሲገባ ወላጅ አልነበረም? የሚገርመው ደግሞ እኮ የወላጆቹም ቢሆኑ ወይም የቤተክርስቲያን መሪዎች ቢሆኑ በተከበርኩበት ሰፈር አዋረድከኝ ይላል። ለልጁ ህይወት ሳይሆን ለራሱ ስም ነው የሚያስበው። አሁን ቅድም አባቷ እንደፈራችው ማለት ነው። እና ብቸኛውንም አማራጩ የእግዚአብሔርን እውነት በሁሉም ጊዜ ማስተማር ነው። ለወደቀም ላላደገም በዛ ካሳደግነው ራሱን ይጠብቃል። እኔ አሁን ከልጆቼ ጋር ስለ ዝሙት ብዙ አላወራም። ስለ ፖርኖግራፊ ምናምን እኔ አላወራም። ያነሳንባቸው አጋጣሚዎች ሊኖሩ ይችላሉ። ነገር ግን ንጹህ የሆነውን የግንኙነት መስመርና መንፈሳዊነት ነው የማወራው። የጋብቻን ክቡርነት፣ ከጋብቻ በፊት አንድ ወንድ በምን በምን ራሱን ጥንቅቅ ያለ ባል ለመሆን ምን ምን ማሟላት እንዳለበት፣ እንዴት መብሰል እንዳለበት እነግረዋለሁ። በንግግር ብቻ ሳይሆን ደግሞ በህይወታችንም ማሳየት አለብን። እነዚህን ማድረግ አንደኛ እንዳይፈጠር ያደርጋል። ሁለተኛ ከተፈጠረም ደግሞ ችግሩ መመርመር ነው። ለምንድን ነው ልጆቻችን እንደዚህ የሆኑት ተብሎ ቤተክርስቲያን እዛ ላይ መስራት ይጠበቅባታል። እና ለእግዚአብሔር ሁሉም ይቻላል። የታመመንም እግዚአብሔር ያድናል፣ የሞተን እንኳን ያስነሳል። በዛው ልክ ደግሞ ልጆቻችንን በራሱ አጀንዳ በራሱ ጸጋ እንዲያድጉም እግዚአብሔር ማድረግ ይችላል። Church ና ቤተሰብ ይህን ኃላፊነት መውሰድ አለበት ማለት ነው።
ያ አንዱ ተግዳሮት ደግሞ እንግዲህ Social media ው ነው። እጮኝነትን በተመለከተ ተግዳሮት የምንለው አለን፣ እድል የሚሉት ደግሞ አሉ። እንደ ተግዳሮት ነው እንደ እድል ነው ልናየው የሚገባው የሚለው ላይ ትንሽ ብንነጋገር ደስ ይለኛል። በኦንላይን የሚደረጉ መተጫጨቶች መጽሐፍ ቅዱሳዊ ናቸው ወይ? ትክክለኛ መተጫጨቶች ናቸው ብለን መደምደምስ እንችላለን ወይ? ምን አይነት ውጤት እያሳዩ ነው? እውነት ወደ ጋብቻ እየደረሱ ነው ወይ? ከደረሱስ succeed እያደረጉ ወይንም ስኬታማ እየሆኑ ነው ወይ የሚለውን እስኪ ከዘመኑ ወጣት ከሆነችው ከሩት እንጀምርና ምን ይመስላል አሁን ኦንላይን ላይ ያለው challenge በመተጫጨት ረገድ ሩት?
እኔ በኦንላይን ወይ በ dating site ኦች ወይ በ social media ያለ relationship 90% በላይ እውነተኛ relationship ነው ብዬ አላስብም። ማለት በአካል የማላውቀውን ሰው፣ አይቼው እንኳን የማላውቀውን ሰው ለትዳር ክርስቲያናዊ እጮኝነትን የመጀመር tendency ያለው አቅም አለው ብዬ አላስብም። ምክንያቱም በ social media በ text ነው ወይ በእንትን ነው የፈለግኩትን ሰው ሆኜ ሰው መቅረብ እችላለሁኝ። አንደኛ ነገር እንዴት ነው ያንን ሰው እንደማናውቀው አናውቅም። ገባ? ሊያጠፋ የሚፈልግ ሴጣን ከሁሉ ነገር against ነው አይደለ? እኔን የሚያቀኝ ሰው purposefully የኔን የምፈልገውን ነገር ያውቃል፣ የማልፈልገውን ነገር ያውቃል። እንደማናውቀውም አናውቅም ያንን ሰው። ምንም ስለዛ ሰው information ስለሌለን እንደፈለገ ሆኖ ነው የሚቀርበን። እኔ የምፈልገውን ሰው፣ እኔ የምወደውን ሰው ሆኖ ሊቀርበኝ ይችላል። ከዛ ያለፈ ደግሞ እኔ ሰውየውን በምንም ማውቅበት መንገድ የለም። Happen ሊያደርግ ይችላል። እኔ experience የለኝም በ social media ተገናኝቶ እንትን ያለ ሰው። ግን social media ላይ ተጀምሮ በአካል የማላውቀውን ሰው relationship ይቀጥላል ብዬ አላምንም። በአሁኑ ጊዜ ደግሞ በጣም የተለመደ ነገር ነው። Especially ትንሽ አነስ ያሉ ልጆች ጋር ማለት ነው፣ younger teenage እድሜ ላይ ተያይተው ማይተዋወቁ ልጆች በ social media በኢንስታግራም ወይ በምንም በስናፕቻት ወይ በእንትን ተገናኝተው፣ በዛ ላይ ተገናኝተው፣ በዛ ላይ አውርተው በአካል አይተው የማታውቀውን ሰው boyfriend ምናምን ብላ post ስታደርግ እናያለን። Which is not right። ምክንያቱም አንደኛ ነገር እንደማታውቀው አታውቅም ያንን ሰውዬ፣ ሲቀጥል ደግሞ አታውቀውም። I mean እንደማያውቃት አታውቅም፣ እሷም ደግሞ አታውቀውም። ስለዚህ በስልክ ላይ የተሸፈነ እንደፈለገ ሆኖ የሚቀርብ ሰው ጋር እውነተኛ መተጫጨት፣ እውነተኛ እግዚአብሔርን ፍለጋ የሆነ relationship ይወጣል ብዬ አላምንም።
አዲስ ነገር አይደለም። በነገራችን ላይ ይሄ ነገር እኔ ወደ ጌታ እንደመጣሁኝ የዛሬ 15 ዓመት ይህንን ነገር አውቃለሁኝ። እንደዚህ እንደው social media ዎቹ በጣም ሳይስፋፉም እነ ፌስቡክ እንደዚህ ሳይገኑ በፊት የዝማሬ ቪዲዮዎች ሲቀረጹ choir ኦች እንግዲህ እዛ ላይ ይታያሉ፣ እህቶች እዛ ላይ ይታያሉ እና ውጭ ሀገር የሚኖሩ ወንድሞች በስተቀኝ በኩል ሶስተኛ ላይ ያለችውን ልጅ ብለው መልእክት ይልኩ እንደነበር
ተንቀሳቀሰዋል።
አስታውሳለሁኝ። እና በቤተ ክርስቲያን ውስጥም ያለ ነገር ነው እና ቪዲዮዎች ላይ አይቶ ይቺን ልጅ ምናምን የማለት ነገር በተለይ ውጭ የሚኖሩ ወገኖች ላይ የሚስተዋል ነው። እና እንዴት ነው ይሄ ነገር?
የሚገርምሽ በእንደዚህ በ dating app የሚገናኝ እኔ ቢሮ በጣም ብዙ case አለ፣ የችግር case ማለት ነው። ምንም በቃ መጋጠም ያቃታቸው ማለት ነው። ችግር ያለባቸው ማለት ነው። በአሁኑ ሰዓት አብዛኛው ሰው ለ social media ም ቅርብ ስለሆነ እንደዚህ አይነት አማራጭ ሲጠቀምም አውቃለሁ። ለምሳሌ በአንዳንድ ለምሳሌ HIV positive የሆነ ሰው positive ከሆነ ሰው ጋር ለመገናኘት እንዲያው ተመሳሳይ የሚያደርጋቸው እንዳለ ጠቀመኝ የሚሉ አይነት ሰዎች ግን እሱም ጋብቻውን ህይወት effective አያደርገውም። የጤና ሁኔታ አንድ አይነት መሆኑ የጋብቻ ውህደትን አይሰጥም። ግን ከሌላ ሰው ጋር እንደማይጋቡ ያስቡና እንደዚህ አይነት ሰው ልፈልግ ሲሉ ወደዛ ሲሄዱ መፍትሄ ያገኙ። ግን ጋብቻ ምንም ይሁን ምን በጋብቻ መለኪያና እንትን ነው የሚታየው። ቀደም ባለው ጊዜ ቅድም አንቺም አስራ ምናምን ከዛም በፊት በነጮቹ እነዚህ ምዕራባውያኖቹ የሰው አኗኗር ስርዓት በጣም ውጥር ሲል፣ የሚያገባ ሲጠፋ የተወሰኑ ቅዱሳን የ website ከፍተው ነበረ አሉ። በኋላ ዓላማቸውን ቀይረው ለቢዝነስና ብዙ የተበላሸ ነገር ሆኑ እንጂ Match.com ምናምን የሚባሉ website ኦች ነበሩ። ቅዱሳንን ለመርዳት ነው፣ ጊዜ ያጡትን ለማገዝ ከቅን ልቦናና ቤተክርስቲያን ውስጥ ያሉ በእድሜ የበሰሉ ሰዎች ቅዱሳንን ለመርዳት ብለው የጀመሩት ፕሮግራም ነበር። እና በጅማሬ ላይ ንጽህናን ጠብቀው የተወሰነ ሰው እንዳገዙበት ያነበብኩት ነገር አለ፣ ግን አልዘለቀም። እና እስቲ አስቢው፣ እኔም ደጋፊ አይደለሁም። ሁለት የማይተዋወቁ ሰዎች በሶስተኛ የማይተዋወቅ ሰው አሁን ሰውም አይደለም app ነው ሲገናኙ። ከዚህ በፊት አንድ የአዲስ አበባ ቴሌቪዥን ላይ ፍቅር በደላላ የሚል ፕሮግራም ሰርቼ ነበር፣ የተወሰነ ሁለት ሶስት ፕሮግራም። እና ያኛው ሰው ገቢውን ነው የሚፈልገው። ምን ያህል ለምን ሲደባደቡ አይኖሩ። ሁለት ሰዎችን አገናኝቶ የራሱን እንትን ይዞ የሚከፈለውን ነገር ይዞ ይወጣል። እንዴት መኖር እንዳለባቸው የሚያካፍለውና የሚሰጠውም ነገር የለም። አይጎበኛቸውም፣ አያውቅም። Church ግን እንደዛ አይደለችም እኮ በቅዱሳን ሕይወት ውስጥ። እና አንዳንዱ በፌስቡክ ተገናኝቼ ተጋባው ሲልም ሰምቼ አውቃለሁ። ምናልባት እንግዲህ ከተገናኙ በኋላ ለጋብቻ የሚሆን ነገር ከሰሩ፣ ለምሳሌ ሳያውቁም የሆነ principle እኮ ነክተው ኖረው ሊሆን ይችላል። Reference ግን አይሆንም። ለምሳሌ ያንን ስዊች ስነካው መብራት ይበራል። ሄጄ ነካዋለሁ፣ አበራዋለሁ። ተሳስቼ ብደገፈው ይበራል። ይሄኛው ላብራ ብዬ አይደለም፣ ግን ተሳስቼም ቢሆን የሆነ ስርዓት ነክቼ ነው። አንዳንድ ሰዎች እንደዛ እንግዲህ የሚሉ ካሉ፣ እንደዚህ ተገናኝተን የሚሉ ካሉም ተሳስተው button ኑን ነክተው ተሰርቶላቸው ሊሆን ይችላል። የታሰበበት ባይሆንም ግን አይመከርም። ለምን እነዛ እኮ app ኦች እኮ ምን እንደሚናገሩት እድሜን፣ ቁመቴን፣ ክብደቴን፣ ሙያዬን፣ ገቢዬን፣ status ኤን ነው። ይመስገን ይሄ ነው እንዴ? እኔ ቁመቴን፣ ክብደቴን፣ እድሜዬን፣ ገቢዬ አይደለሁም። ከዛ አልፋለሁ። እኔን እንዲያውም በደንብ define የሚያደርገኝ ባህሪዬ ነው። ባህሪ ደግሞ በምንድን ነው የሚታወቀው? ፍሬ እኮ ነው። ባህሪ የሚበላ ፍሬ ስለሆነ ሰው ካልቀረበኝ አያገኘውም። እና እነዚህ አይነት ነገሮች church ላይ ያለውን ክፍተት መሸፈን ስላልቻልን፣ የሰው ፍላጎትን በጣም እንትን ስላለ፣ ወይም ጊዜም ስለሌለው፣ ወይም ጥሩ አማራጭ አቋራጭም ስለመሰለው ሊሆን ይችላል። እና እኔ ባይሆን ጥሩ ነኝ ባይ ነው። ግንኙነት የሚገነባው በግንኙነት ነው። ራስን በመግለጥና ሌላውን በማወቅ ስለሆነ ማህበራዊ ነገሮቻችንን ብናጠነክራቸው፣ church ውስጥ ያሉ ህብረቶችን፣ ሰውም ወደ ቤተ ክርስቲያን ቢመጣ በቅዱሳን ህብረት መካከል፣ በቤት ፕሮግራሞች፣ በአገልግሎት ቢገኝ ከነዛ ነገሮች ውስጥ የራሱን ሰው ፈቅዶና መርጦ ማግኘት ይችላል። እና ብዙም አላበረታታም በእንደዚህ በ dating app በኩል ሰዎች እንዲገናኙ።
እኔ ግን የተለየ ሀሳብ አለኝ።
እስቲ።
እንደ contact point ወይም እንደ entry point፣ እንደ መግቢያ point ልንቆጥረው አንችልም ወይ? ምክንያቱም የዓለም ነባራዊ ሁኔታ እየተቀየረ ነው። Social media ማለት community ማለት ነው። የሆነ community ይፈጠራል እዛ አካባቢ። እና ያው የመጡትም አንተም አንስተዋል ፓስተር፣ ይሄ በተለይ Europe እና አሜሪካ አካባቢ የ western ኑ community ጠዋት በቀን 16 ሰዓት የሚሰራ፣ ጠዋት ወጥቶ ማታ የሚገባ አይደለም፣ ለትዳር ግንኙነት ሴቶችን የሚያይበት እድል ሊያገኝ ቀርቶ ለራሱ የሚበላበትና የግል እንትኖቹን ፍላጎቶቹን ሁሉ የሚያሟላበት ጊዜ የሌለው ማህበረሰብ እየተፈጠረ ነው። ስለዚህ እነዛ ሰዎች ደግሞ ከዚህ ቀደም በነበረው ልምምድ ትዳር ያገኙ የነበረው በማህበራዊ gathering ኦቻቸው፣ በቤተ ክርስቲያን ምልልሳቸው፣ እንዲሁም ደግሞ በቤተሰብ በመሳሰሉ፣ በትምህርት ቤት በመሳሰሉ ነገሮች ነው እንግዲህ መቼም ሰው የሚገናኘው አይደለ። ስለዚህ አሁን ደግሞ እየተቀየረ ስለሆነ የዓለም ቅርጽ ማህበራዊ መስተጋብራችን በጣም የሚገለጸው ማህበራዊ ሚዲያ ላይ ነው። ለምሳሌ ልደት ማክበሪያ ነው ማህበራዊ ሚዲያ። ለቅሶ መጠራሪያ ሆኗል። Somebody ሞተ ሲባል እገሌ ሞቷል እኮ ቀብር በዚህ ሰዓት ነው ድረሱ ይባላል። አይ no አንልም። ሰምተን ቀብር ልንሄድ እንችላለን። So መረጃ ከአንዱ ወደ አንዱ የሚደርስበት platform ሆኗል። ሰዎች የሚሰባሰቡበት platform ሆኗል። እና ይሄ ነገር ደግሞ ወደፊት I think እየጠነከረ ይሄዳል ብዬ አስባለሁ። አንዳንድ ጊዜ ደግሞ ሰዎች ዘንድም ለመነሻ ያክል የ communication ክፍተት ያለባቸው ሰዎች በጣም ብዙ አሉ። ግን ንግግሩን ከጀመሩት በኋላ በሂደት ሊያወሩ የሚችሉ፣ ነገር ግን ንግግሩን እስከ መጀመር ሂደት ግን በጣም ብዙ የሚቸገሩ ሰዎች አሉ። አይን ለአይን መተያየት የሚያፍሩ ብዙ ሰዎች አሉ። እና ለነዚህ ሰዎች ይሄ ማህበራዊ ሚዲያ እንደ entry point፣ እንደ contact point ጥሩ እድል ነው ብዬ አስባለሁ። እና ምን እንትን አለው አሁን ከዚህ ባሻገር ይሄኛውን side ብናየው? እና እኔ ደግሞ የሆኑ የተሳኩም እንትኖችን ብዙ አውቃለሁ በማህበራዊ ሚዲያ። እና በዚህ መንገድ ለምሳሌ አረብ ሀገር ያሉ እህቶቻችንን እንውሰድ። የእነሱ የስራ ሁኔታና የኑሮ ሁኔታ ምናልባት ለ10 ዓመት ለ20 ምንም ወይ ወደ ሀገር ቤት ለእረፍት ካልመጡ በስተቀር ወንድ አግኝቶ፣ ጓደኛ አግኝቶ፣ ተዋውቆ፣ አውርቶ ትዳር ለመመስረት የሚያስችል ነባራዊ ሁኔታ የላቸውም። ያው ያለው የስራ ባህሪ እንደዛ ነው። So በብዛት ምንድን ነው የሚያደርጉት? ወይ በማህበራዊ ሚዲያ ከሆነ ሰው ጋር ይተዋወቃሉ። በእርግጥ ይታለላሉ፣ ብዙ ጊዜ እኮ ብዙ ይታለላሉ እና ገንዘብም እየላኩ ምን እያሉ ብዙ ገንዘባቸውን ይበላሉ ምናምን። ግን ደግሞ aware ቢሆኑና የመታለል እንትናቸውን ብንቀንሰውና ንቃት ቢኖራቸው፣ ትክክለኛ ሰው መምረጥ የሚችሉበት የአእምሮ ደረጃ ላይ ከሆኑ፣ እንደ contact point፣ እንደ መገናኛ ብንጠቀመው ምንድን ነው ክፋቱ?
እሺ፣ እንግዲህ ለመምረጥ ጊዜ ከሌለው ቢያገኛትስ እንዴት ነው የሚኖረው? አብሮ ሊኖር አይችልም። ለምንድነው ጊዜ ያጣው ሰው? ስራ በዝቶበት ይመስላል? ሰው በዚህ ደረጃ ለምንድን የተወጠረው? የዚህ ዓለም አስተሳሰብ ስለገዛው ነው። አሁን ይሄ individualism፣ personal ownership፣ independent ምናምን የሚባሉ concept ኦች ነው ሰውን እያራወጠ ያለው። ሰው ባለው እንዳይረካ የሌለውን ሁሌ እንዲያደርግ ያደርገው። ያኔ ጊዜውን፣ ዘመኑን፣ እድሜውን ይበላዋል። አይኖርም፣ አይኖርም። Focused አይደለም። ለምን እንደሚሰራም አያውቅም። አራት ስራ የሚሰራው አንድ ሰው ምን ምን ሊያደርግለት ነው? ውጭ ያሉት አሁን ወንድሞቻችን እህቶቻችን እንደዛ ናቸው። ስታያቸው እዛ ሄደ በጣም ነው የሚያሳዝኑት። እኔ የህይወቴ ሩጫ ሁሌ ሰርቶ ብር ማግኘት ነው እንዴ? መች ነው የምኖረው? እና እነዚህ individualism የሚባል፣ personal ownership የሚባል፣ የሆነ ነገር ባለቤት የሆነ ነገር መያዝ ማለት እጥፍ 19 ሰዓት እንዲሰራ ያስገድደዋል። ሳይተኛ ሳይበላ ያው አይደለም ሊያገባ፣ ቢያገባ ልጁ እንዴት ነው የሚይዘው? እናትነትና አባትነት እኮ ተገኝነት ነው። Function እኮ ነው፣ title አይደለም። እንዲያውም ማግባት የለበትም ይህ ሰው። ምን ያድርግ? መረጠው። የመረጠው መንገድ እሱ ነው። በትንሽ ገንዘብ ጤናማ ቤተሰብ የመሰረቱ የሉ? ሰው ያለመርካት ፍላጎቱ እንጂ።
ያው ግን ለተወሰነ ጊዜ ሊሆን ይችላል busy ነት። ለምሳሌ 5 ዓመት ሰርቼ ከዛ በኋላ ሊል ይችላል።
አዎ፣ ሲጨርስ በተረጋጋ መልኩ። ለምሳሌ community፣ አሁን የ social media community ማለት እኔ አሁን group ኦች አሉኝ፣ እያንዳንዳቸውን አላውቅም። Community ማለት ምን ማለት ነው? Common unity ያላቸው ሰዎች ማለት ነው። Common ነገር ነው ያለን አሁን group ኦቻችን በ value፣ በእምነት፣ እግዚአብሔርን በማወቅ፣ በ lifestyle አንለያይም። አንድ community አለ። Social ይሄ የ social እንትኑ community ው እንደ እግዚአብሔር ቃል community define አታደርገው። ለምሳሌ የእግዚአብሔር ሕዝብ ስትል ምን ማለት ነው? የተሰበሰበ ክርስቲያን ማለት አይደለም። የእግዚአብሔር ሕዝብ ማለት የእግዚአብሔር ነገር በመካከላቸው የሚገዛ ሕዝቦች ማለት ነው። ዓላማው፣ መንፈሱ፣ አጀንዳው፣ ስርዓቱ የነገሰባቸው ማለት ነው እንጂ የተሰበሰበ ሁሉ የእግዚአብሔር ሕዝብ አይደለም። በትርጉም እንለያያለን ማለት ነው። እነዛ ሰዎችም አሁን እኔ ስላየሁትም ነው፣ ቢሮዬ በጣም ብዙ ሰዎች በእንደዚህ ተገናኝተው የመጡ ሰዎች አሉ። በፍጹም አካልን አይተካም። አንድ ሰው እኮ በህይወቱ መስራት ብቻ አይደለም፣ ከቅዱሳን ጋር ህብረት ማድረግ አለበት። ከሚስቱና ከልጆቹ የሚያገባበት ጊዜ እንኳን ባይሆን ከቤተሰቡ ጋር በአግባቡ መገኘት አለበት። Balance መያዝ አለበት። አለዛ አሁን እኮ ጋብቻ ሰው ለምንድነው የሚያገባው? ብቸኝነቱን እኮ ለማጥፋት ብቻ አይደለም፣ በግንኙነቱ የእግዚአብሔርን አጀንዳ ለማስፈጸም ነው። አሁን ወንድ ከሴት ምን ያገኛል፣ ምን ይፈልጋል፣ ሴት ከወንድ ምን ትፈልጋለች የሚለው ሀሳብ አይደለም ጋብቻን የሚያቋቁመው። እግዚአብሔር ከጋብቻ ምን ይፈልጋል የሚለው።
እግዚአብሔር ከጋብቻ የሚፈልገውን ነገር ደግሞ የሚያገኘው እሱ እንደ ባል እሷ እንደ ሚስት ከሆነች ነው። በቤቴ ልክ ነው፣ ሚስት አለኝ፣ ልጅ አለኝ። ግን እንደ አባት፣ እንደ ባል፣ እንደ ወንድ፣ እንደ እግዚአብሔር ቃል ራሴን ቤቴ ላይ ካልገለጽኩኝ እግዚአብሔር ከኔ ቤት የሚገኘው ነገር አያገኝም። ከሚስቴም ከቤቴም ከልጆቼም ጋር ያለው ግንኙነት ከሰጠኝ ማንነትና ኃላፊነት ጋር በቀጥታ ይገናኛል። ለሚስቴም ልክ እንደዛው ማለት ነው። እና ዋናው ነገር መገናኘቱ አይደለም፣ መገናኘቱ አይደለም። አብሮ በመኖር ጋብቻ ደግሞ አብሮ የሚኖርበት ህይወት ነው፣ በርቀትም አይደለም። ስለዚህ በእግዚአብሔር ቃል የጋብቻ ምንነትና የጋብቻን ዓላማ ካሰብነው ዓላማውንም የማይፈጽሙ ይሆናሉ። Even ልጅም እንኳን ቢወልዱ ልጅ አላቸው ሊባል ይችላል። ልጅን ግን ለማሳደግ አንደኛው ብቻ እኮ አይደለም። እኔ አሁን በጣም እንዲያው በተጠራው ቁጥር ባገለግልና ልስራ ብል ያለ እረፍት ከቀን ቀን መስራት እችላለሁ። እንዲያውም ለጌታ ብዬ ልል እችላለሁ። ለእግዚአብሔር መንግስት ያለኝ ቅናት እኮ ነው እንደዚህ እንቅልፍ አጥቼ የምሰራው ልል እችላለሁ። ግን ህይወቴን ሚዛን አስጠብቃለሁ። ልጆቼን እወስዳለሁ፣ አመጣለሁ። የሚስቴን፣ የልጆቼን፣ የቤቴን ነገር የሚነጥቀኝ የአገልግሎት ብዛት አልፈቅድም። አላገኝም አይደለም፣ አልይዝም። ሚስቴን አላገለግልም፣ ልጆቼን አላገለግልም። እና እነዚህ ነገሮች ናቸው። አሁንም እነዚህ በእንትኖች መገናኘቱ motive እኮ ጥሩ ነው። እነዛን ሰዎች support ማድረግ ነው። Support አድርገህ ካገኘህ በኋላ ግን available ባለመሆን ሚስቱ ሊበድላት ይችላል። ልጅ አባቱን ሳያገኝ ሊኖር ይችላል። ታዲያ ያ ልጅ ከእናትና አባት በጋራ ሆኖ ሊሰጥ የሚገባውን ነገር ካልሰጡት አደገ ትለዋለህ? እና በእግዚአብሔር መንግስት ስርዓት ግን ሰዎች ረክተው የእግዚአብሔርን ነገር ይዘው የትኛውም ቤት ውስጥ ባለ አንድ ክፍል ቤት የሚሆን ባለ አንድ ቪላ ቤት እግዚአብሔር በሚሰጣቸው በረከት ህይወታቸው እያደገ እግዚአብሔር የሚፈልገውን ቤተሰብ መስረት ይችላሉ። እና እነዚህ በ social media የሚደረጉ ነገሮች የማገናኘት መንገድ የማቅለል ነው። አብዛኞቹ የማያውቋቸውን ሰዎች ነው ያገቧቸው። እንኳን ዛሬ በ social media አይደለም፣ church ውስጥ 8 ዓመት የምታውቀውን ሰው ምን ጋር እንዳለ ላታውቅ ትችላለህ። እና እንትኑ ሀሳቡ ጥሩ ነው፣ ግን ከጋብቻው ህይወትና ጋብቻው ከሚጠብቀው ነገር ጋር ብታስተያየው ግን effectiveness ኡ በጣም ያነሰ ይመስለኛል።
Social media ው አይረዳቸውም አይደግፋቸውም ካልን መቼስ ድሮ የነበረ system አለ አይደለ? ቤተሰብ ይረዳል፣ እንደዚሁ ታላላቆች ይረዳሉ ታናናሾች ወደ ትዳር እንዲገቡና ያ ይመስለኛል አሁን ወደ social media ው የመጣውና የሚረዳ አካል አያስፈልግም ወይ? ቤተክርስቲያን፣ ወላጆች ወይንም ታላላቆች አገልጋዮች የሚረዱበት መንገድ ሊኖር አይገባም ወይ?
በጣም አለ፣ በጣም አለ። ለምሳሌ እኔ ከነፂ ጋራ ሰላምታ የጀመርኩት የጓደኛዬ እህት ጋር፣ ነፂ ጓደኛ ነች። ከ church ውስጥ እንኳን ሰላምታ የጀመርነው እኔ ደግሞ ጓደኛ አብረንን እሱን ሰላም ልትል ስትል ነው እኔን ሰላም አለችኝ። ሰላምታ የጀመርነው በዛ ነው። ከዛ ሰላም ብያትም አላውቅም። ያ አጋጣሚ ለማውራት ለመባባል ምናምን ነው። በኋላ እንድንጋባም ደረስን ማለት ነው። ያስፈልጋል የሚያመጣ ማለት ነው። እግዚአብሔር እኮ ለአዳም ራሱ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት ነው የሚለው። አምጪ የሆነ የሚያመጣ አካል አለ። እግዚአብሔርም ማምጣት ነው ስራው፣ መምረጥ የኛ ቢሆንም እንዴት ትምጣ የሚለው የ church አገልግሎቶች አሉ፣ ህብረቶች አሉ። የቤተ ክርስቲያን መሪዎችም ደግሞ እንደዚህ የሚያመጡበትም ቤተሰብም ለምሳሌ እኔ እስቲ ያት ሚስት ከሆነች ብዬ አላገናኝም። ግን in case ካልኩኝ የሆነ መድረኩን ልፈጥር እችላለሁ። ለቅዱሳን ለወጣ ብዙ ጊዜ church ውስጥ እንዲያውም የጋብቻ ፕሮግራም ነው የሚዘጋጀው እና እኛን እኮ ትዝ አንላችሁም ይላሉ ያላገቡት ወጣቶች። እና ከዚህ ቀደም እኔ የሰራልኝም ነገር ማንሳት እችላለሁ። እኔ church ውስጥ ለተወሰነ ጊዜ በቃ አስተናጋጅ እንፈልጋለን ብዬ በህይወታቸው የተመሰከረላቸው በቋሚነት church የማያቸውን ሰዎች ኑና አገልግሉ ብያቸዋለሁ መርጬ። ከዛ 3 ወር ካገልገላችሁ በኋላ ታርፋላችሁ ብያቸው። እንግዲህ ይሄ እንደ ቤተ ክርስቲያን አገልግሎት ራሱን የቻለ ሰዎችን የምናቀራርብበትም መስመር ነው። ሰው በእግዚአብሔር እርሻ ውስጥ ሲገኝ እግዚአብሔርም ወደ ቤቱ ይገባል።
ስለዚህ church ቅዱሳንን ለአገልግሎት ብታበረታታ ያላቸውን ነገር ለመስጠት ሲሄዱ ያላቸው ነገር ደግሞ ከሰው ጋር ያገናኛቸዋል። እንደዚህ ይደረጋል። ይህን ለማድረግ አሁን አንዳንድ ቸርቾች ላይ ያላገባችሁን ተዋውቁ ተብሎ በሶስት መኪና ደብረ ዘይት በሉ ሲተዋወቁ ተጫጩ ምናምን እንትን ነው፣ ከባድ ነው አየሩ። ገና ሰላም ስትል ምን አስበህ ነው ትባላለህ። እንደዛ እንዳይሆን formal ባልሆነ መንገድ እኔ አሁን የ single ኦች ፕሮግራም ሳዘጋጅ ቤቴ የተወሰኑ ወንዶች የተወሰኑ ሴቶችን ጠርቼ ፕሮግራም ምን ላይ እንደሚሰራ ስጡኝ እላቸዋለሁ። እዛ ላይ 45 ደቂቃ ነው ያገለገልኩት እንጂ የመሩት፣ case study ያቀረቡት፣ የሚያስተናግዱት እነሱ ናቸው። ያ እነሱ እንትን ይላቸዋል። አሁን እኮ አንዳንዱ ሁሉ በሁሉ አስተናግዶም ሰብኮ መባም ሰብስቦ ሁሉ ነገር የሚያደርገው አንድ ሰው ነው አይደለም። ለቅዱሳን ይህን ያህል እድል ቢሰጥ ቤቴ የመጡት ሰዎች በቃ ፕሮግራም ሲያዘጋጁ አንዱ የሌላኛውን ሀሳብ እይታ ማወቅ ሲል ግንኙነት እንዲጀምር ቢያንስ እሷን ወድጃታለሁ ብሎ እንዲጸልይም ያደርገዋል። የዚህ ሰው የህይወት ብስለት ባሌ ባረገው ብላ ሄዳ አምላኳን ትጠይቅ። እንደዚህ እንደዚህ ነገር ይደረጋል። ግን የዚህ የ app ኡ ጉዳይ ግን እንዳልኳችሁ motive ንጹህ ነው። ቅዱሳንን ለመርዳት፣ busy የሆኑትን፣ ጊዜ ያጡትን፣ አጋጣሚ ያጡትን ለማገዝ ነው። ግን እዛ ጋር የሚረሳው አንደኛው ነገር የግንኙነት dynamics ኡ ራሱ ጀምሮ ከማሰብ እስከ መጋባት ያለው በጣም ረጅም ነው እና ብዙ ጊዜም ስለማነሳው ነው። እኔ ከነፂ ጋር ግንኙነት ስጀምር መጀመሪያ የተያይተንም ምንም አንባባልበት ጊዜ ነበረ። ጓደኛ ሆንን፣ normal ነው። ግን አንድ ለየት ያለ ስሜት ግን ካዳበርኩኝ ግን በኋላ እሷን ማናገርም ይሁን መጨበጥ ማግኘት ለእኔ ልዩ እንትን አለው፣ የሚሰጠኝ ነገር አለው። እና አንዴ እንዲያውም የሰጠችኝ ሶፍት ቤቴ ለረጅም ዓመት ተቀምጧል። ለአመት ነው የምላችሁ እሷ ስለነካችው ማለት ነው። እና እሷን ለማግኘት ስተጋ ሳስባት፣ ደውዬ ሳናግራት፣ እሺ ስትለኝ፣ መጽሐፍ ስትጠይቀኝ እንዲህ እንዲህ የሚለው ነገር በውስጤ የሆነ ምኞትና ጉጉት አለ፣ እያዳበርኩት ያለው ነገር አለ። እና እንደዛ አድርጌ እሷን ማግኘቴ እግዚአብሔር እንደረዳኝ፣ ትክክለኛ ምርጫ እንደመረጥኩ ለነገ እንዲያውም እኮ ይባላል ለአንድ ሰው ያለ value የሚታወቀው ለማግኘት በከፈልከው ዋጋ ሳይሆን ካገኘህ በኋላ በያዝከው አያያዝ ነው ይባላል። ካገኘኋት በኋላ በአግባቡ እንዲይዛት ያደረገኝም ለማግኘት በሄድኩበት ልክ ለእሷ ያሳየሁት ነገር አለ። ሳገኛት ከዛ መብለጥ አለበት። በስንት ዋጋ ልፋት እንዳገኘኋት ማለት ነው። እና በዚህ መልኩ ስላገኘኋት የ dating app ኦቹ ግን በቃ ለባልነትና ለሚስትነት የተገናኛችሁት ማግባትና ማግባት ነው የሚፈልገው። ሴት ትሁን እንጂ ምንም ትሁን፣ ወንድ ይሁን እንጂ አንዳንዶቹማ እምነቱ ራሱ ምንም ይሁን ምን እንደሚፈልገው ወንድ ነው። Value የ marriage purpose ልጅ ሲያድግ ምን አይነት ህይወት አለው የሚለው እንትን አይልም። እና እንደዚህ እንደዚህ ነገሮች ስላሉት ነው። እንደገና ደግሞ በዛ መንገድ ቢገናኙ መች ሊያኖራት ነው? መች ሊገኝ ነው? ሰው ደግሞ ሞዴልም እኮ የሚሆነው በ availability ም ነው፣ ተገኝቶ ነው። እኔ ልጄ ካላየኝ እንዴት የህይወት ስርዓቴን ያውቃል? በመገኘት ካላወራኋት ሚስቴ እንዴት የኔ ልታውቅ አትችልም ብቻ። እና አሁንም የልቡ ንጽህናና ለቅዱሳን ማሰቡ ጤነኛ ሆኖ በቢሮዬም በምክር አገልግሎት ካገኘኋቸው ሰዎች ስነሳ የስኬት ታሪክ ብዙ የለኝም።
እንግዲህ አንተ እንደ መሪ እንደ ፓስተር የምታደርገውን ነገርና እንዴት ፍሬያማ እንደሆንክበት ነው ያካፈልከን። ወጣቶቹ ጋር የሚፈጥረው ስሜት ደግሞ ምን ይመስላል? ሰዎች ወደ relationship እንዲገቡ ሊረዷቸው ሊያግዟቸው ሲሞክሩ ትንሽ ይሄ arranged የሆነ ነገር እንደሆነ ይሰማቸውና offend ያደርጋቸዋል። እንዳየሁት አይደለም እንደዚህ ማገዝ ይቅርና አንድ በቤተክርስቲያን ላይ በተዘጋጀ ያላገቡ ሰዎች ፕሮግራም ላይ በቃ በየጊዜው እየሄድን እኔ አላገባሁም ብሎ የሆነ ገበያ ላይ እንደ መቅረብ እየተሰማን ነው ብለው የሚመረሩ ወጣቶች ሰምቼ አውቃለሁ። የጸሎት ፕሮግራም አንዳንድ ቤተክርስቲያን ላይ የጸሎት ፕሮግራም በተጸለየ ቁጥር ያላገባችሁ ኑ ወደፊት ይጸለይላችሁ ይባላል እና ይሳቀቃሉ። አንዳንድ ጊዜ ሳያገቡ እድሜያቸው የሄደ ምናምን ሊኖሩ ይችላሉ በመሀል፣ እና ኑ ውጡ ሲባል በየሳምንቱ ፊት ለፊት ላይ እየሄዱ ሲጸለይላቸው የመሳቀቅ ነገር አለ። እና ምንድን ነው ወጣቶቹ ጋር የሚፈጥረው ስሜት ሰው ሊያግዛቸው ሲሞክር?
እኔ ብዙ ስለተጠራው እኔ ሀሳብ ልስጥ። ከማግባቴ በፊት ያው ብዙ ጊዜ ያላገባ ስልጠና፣ በእርግጥ በጣም ቤተክርስቲያኖች እዚህ ነገር ላይ የሚሰሩትን ስራ appreciate ማድረግም ያስፈልጋል። ምክንያቱም ያው ትውልድ የሚገነባውም በዚህ ስለሆነ ማለት ነው። እና ያገቡ fruit ነው አይደለ? አንድ ቤተክርስቲያን ውስጥ በርካታ ያገቡ ሰዎች መፍጠር መቻል እንደ ፍሬም ጭምር ስለሆነ እና እንደዛ አይነት occasion ኖች ገጥመው ያውቃሉ። እኔም እና የሆነ የሚፈጥረው ስሜት አለ፣ እንደ የጨረታ አይነት ስሜት ይፈጥራል። እና በቃ እስቲ ማን ይሆን የሚያየኝ አይነት ወይ እኔ ደግሞ ማንን ነው ማየው አይነት የማለት ስሜት ይፈጥራል። አንዳንዴ ደግሞ ደጋግመህ ስትጠራ ደጋግመሽ የምታያቸው ደጋግሞ የሚያዩሽ ሰዎችም አሉ። አዲስ ሰውም አይኖርም። ለምሳሌ church ውስጥ ያሉ ሰዎች ይታወቃሉ፣ ያገቡት እነማናቸውም ይታወቃል፣ ያላገቡት እነማናቸው ይታወቃል። እና በተደጋጋሚ እዛ event ላይ እነማንን ልታይ እንደምትችይም ታውቂያለሽ። እና ትንሽ የሆነ የሚፈጥረው ነገር አለ። በተቻለ መጠን ይሄ ባልታወቀ በማይታወቅ መንገድ፣ ጥበብ በተሞላበት መንገድ፣ እንግዲህ በአሁኑ አጠራር በማያስባንን መንገድ ቢሆን ጥሩ ነው። ምክንያቱም የሚፈለገው ስለዛ ሰውዬ የሆነች ነገር እንድታቅ እሷም ከዛ የመማረክ ወይም ደግሞ የመነሳሳት የፍላጎት ውስጧ የሚመነጭ ከሆነ ይሄ ሰውዬ ሊሆን ይችላል ብላ እንድታስብ እሷን ነገር መፍጠር ነው የሚፈለገው። ወንዱም ላይ እንደዛው። እና እንደዛ ስለሆነ እንደው ጥበብ በተሞላበት ቢሆን ጥሩ ነው። አንዳንዴ የሚፈላለጉ ሰዎችንም ጭምር እንደው መገደብም እድል ሊኖረው ይችላል።
አንድ ጉባኤ ላይ እንደውም ምን ያጋጠመኝ፣ ተነሱ ያላገባችሁ ሰዎች በሙሉ ተባለ። የእሁድ ጉባኤ ነው። በዛ ሁሉ ጉባኤ ፊት ያላገቡ ሰዎች ተነስተው ቆሙ። በሉ አሁን ዙሩና ተያዩ ተባለ። እንዴት እንደሚያሳፍር መቼም በእነሱ ቦታ ሆኜ።
አንዴም ብቻ በተለይ ሲደጋገም እውነትም ለስሜት ጥሩ ነው እና ቤተክርስቲያን ጥበብ ቢኖራት በጣም ጥሩ ነው።
አልሸጥ ያለ እቃ ነው የሚመስሉት በየጊዜው።
ይመስላል። አሁንም እንዳልኩሽ motive ጥሩ ነው፣ መንገዱ ግን ውጤታማ አያረግም። እኔ ለምሳሌ በማገናኘት አንድ እውነተኛ ታሪክ ባነሳ ጓደኞቹ ናቸው፣ የቅርብ ሰዎቹ ናቸው እና ቢያገባ ቢያገባ ምናምን ብለው ይመኙለታል እና አግባ ብለው ይጨቀጭቁታል። በኋላ የሆነ ቀን የሆነችን ልጅ አዘጋጅተው እስቲ እያት ብለው ወሰዱት እና አገናኙት እና ሰላም እንዲላት ምናምን ብሎ አደረገና በቃ እስቲ ሌላ ጊዜ እነግራችኋለሁ ብዬ ወጣሁ አለ። ግን እንዴት ቢገምቱኝ ነው እሷን ለእኔ የሚያመጡት? ስለ እኔ ያላቸው image ልክ አይደለም ማለት ነው። በዚህ ደረጃ ነው የሚያስቡኝ ብለው እንግዲህ ልጅቷ ምን አይነት እንደሆነች አላውቅም። ያያት ልጅ ምን ምን እንደሆነች አላውቅም። እሱን ዝርዝርም አላወራሁትም። ግን እነሱ በጎ አስበው ያመጡትን እንዴት ቢያዩኝ ነው ለእሷ ብዬ ያለ ሀዘኑ ልክ የለው። እንደዚህ መሆን የለበትም። ሰውም ለሰው ማድረግ ቅድም እንደተባለው አጋጣሚ መፍጠር ሊሆን ይችላል። አሁንም ብናስብ ብዙ መንገድ አለ። እኔ አንድ ብጨምር ለምሳሌ እኔ church ውስጥ ያሉ ወንድሞችንም እህቶችንም በ group አራት አምስት ምናምን ሆኜ ፒዛ ጋብዛቸዋለሁ። ወይ አራት አምስት ሴቶች አንድ ቅዳሜ ማታ ሁለት ፒዛ ብንበላ እየተሳሳቀ እየጠየቅኳቸው ግን serious talk ም አለው። ለምንድን ነው የማታገቢው ምናምን አንድ ጊዜ እንደዛ ብለን ለምንድን ነው የማታገቡት ግን እናንተ ብዬ ምናምን ስል ለእኛ የሚሆን ሰው እንኳን church የለም። እኛ church ለእኛ የሚሆን ሰው እናንተ ማን ናችሁ? ለእናንተ የሚሆን ሰው የሌለው። አይ ሁሉም አልቋል። አሁን እኛ ከሌላ ቦታ ከመጣን እንጂ እሺ ማምጣቱ ችግር የለም ግን እስቲ ልስጣችሁ ብዬ ከእንትን department እከሌ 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 ምን ይወጣላቸዋል? ከእንትን department እከሌ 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 ምናምን እያልኩኝ መዘርዘር ጀመርኩኝ። አካባቢ አንተ አይገርም እሱ ግን ምናምን እንትን አይናቸው በራ። አንተ እኮ አንዳንድ ጊዜ ዝግም ስለምናደርገው ነው።
የአይን መከፈት ነው አንዳንዴ።
እና እንዲያው እውነት ለመናገር እግዚአብሔር እኮ ሰዎችን support ለማድረግ ምክንያት ነው የሚፈልገው እና እውነተኛ ታሪክ ነው። ከተወሰነ ከአንድ እንዲህ ባወራን ከ3 ሳምንት ምናምን በኋላ አይደውላትም እንደዚህ ያለችው ደውሎ፣ የአንድ church ናቸው ይታወቃሉ። እንገናኝ ሲላት የሚነግሮህ ነው ብላ አላገኘውም። ከዛ እኔን ዘጋች። ነግረኸው ነው ፍንጭ ስለሰጠው ብላ። አያችሁ አሁን ራሱ እንዴት ደስ አይልም። ግን ሄጄ እኔ እንዳልሆንኩኝ እኔ እንዳላገኘሁት ደግሞ አላገኘሁትም፣ ደግሞ የእውነትም አልነገርኩትም። ከዛ ምን አልኳት፣ በዚህ ጉዳይ የእግዚአብሔርን ያህል እመኚ፣ ከእግዚአብሔር ቢል እንደምታምኚው እምለውን እመኚ። በእውነት ደውዬለትም አግኝቼለትም አይደለም ይሄን ወሬ ላወራ አግኝቼው አላውቅም። ስለዚህ ይመስገን ነግሮታል ብለሽ እንትን አትበይ፣ ካልፈለግሽ አታገኘው። ግን እንዳላገኘሁትም ይህን ጉዳይ እኔ ባህሪም አይደለም አልኳት። እሺ አመነችና ብላ አገኘችው። ከዛ ስትቀርበው ወርቅ ልጅ ነው። ብስለቱ፣ የኃላፊነት መንፈሱ። ከዛ የተወሰነ ወር እኔን ተደብቀው ያው ግንኙነቱን በደንብ ካወፈሩት በኋላ በተነግረውም ጉዳይ አይደለም አለችኝ። አመጣ እኔማ አልነገርኩትም አልኳት። ግን ምንድነው ተጋብተው አሁን ሶስት ልጅ አላቸው። ሰላማዊ ህይወት ይኖራሉ። መጽሐፍ ቅዱሳዊ ጋብቻ አላቸው። ምንድነው ለእግዚአብሔር ነገር መንገድ ብንሆን ጥሩ ነው። እኛ አንመርጥም። ቅድም ግን እንደተባለ ጥበብ አለ። አሁን ከነዚህ ሰዎች ጋር ያገናኘ ሁለት ፒዛ ነው። በቃ ምናልባት ወጪ ሁለት ፒዛ ነው። እና የተለያዩ መንገዶች አሉ። ቡና ልጠጣ፣ walk ልናረግ፣ ጂም ልንሰራ። በተለይ የቤተክርስቲያን መሪዎች አስበው ጸጋቸውን ብቻ ሳይሆን ጊዜና ገንዘባቸውንም ሊጠይቅ ስለሚችል ለወጣቶቹ በእንደዚህ አይነት ርኅራሄና የልብ እንትን ቢደረግ በደንብ ማገዝ ይቻላል። ፍጥጥ ባለ መልኩ በሉ ተዋውቁ፣ ተያዩ ከማለት በዚህ መንገድ ቢደረግ ጥሩ ነው።
ሰዎች በእጮኝነት ጊዜ ምን ያውሩ፣ የት ይሂዱ የሚለውን ነገር በተወሰነ ደረጃ ብናነሳ፣ አንድ በእጮኝነት ሊጠየቁ የሚገባቸው 101 ጥያቄዎች የሚል መጽሐፍ እያየሁ ነበረ እዚህ ከመምጣቴ በፊት እና በጣም detail ነገሮችን አስቀምጦ ነው ያየሁት። Even በእጮኝነት ጊዜ challenge ቢገጥመንስ፣ ለምሳሌ በተጋባን ከ3 እስከ 4 ዓመት ባንወልድ አቋማችን ምንድን ነው? አካል ጉዳተኛ ልጅ ብንወልድ ምን ችግር በትዳራችን ላይ ምን affect ያደርጋል? ከቤት ቤተሰብ ውስጥ አንዳቸው ቤተሰብ ውስጥ የሆነ ሰው ተቸግሮ እናት or something ቤት አምጥቼ የእነሱን ቤተሰብ እሷ መርዳት ያለባት condition ቢፈጠር፣ እንደዚህ በጣም ጥልቅ የሚመስሉ ግን የዛኛውን ሰው የኑሮ ዘይቤና አቋም ለማወቅ የሚረዱ፣ ከዛ ደግሞ ከትዳር በኋላ ደግሞ ሊፈጠሩ possibly ሊፈጠሩ የሚችሉ ነገሮች ሆነው ትዳር ውስጥ ሲፈጠሩ አዲስ እንዳይሆን የሚረዱ ጥያቄዎች መጠየቅ ያለባቸው ተብሎ በጣም ዝርዝር ነገሮች እያየው ነበር። So ምን ምን ነገሮች መጠያየቅ፣ ምን ምን ነገሮች ማውራት፣ ምን ምን ላይ capitalize ማድረግ አለባቸው፣ የት የት መሄድ አለባቸው፣ በእንዴት ጊዜ ማሳለፍ አለባቸው የሚለውን ጠቅላላ አድርገን ብናየው።
እጮኝነት የጋብቻ መሰረት ስለሆነ በእጮኝነት ጊዜን ከሰሩ ጋብቻውን አስምረውታል። አብዛኛው ገብቶ ነው የሚያሰምረው። አስምሮ መግባትና ገብቶ ማስመር በጣም ስለሚለያይ እና በጣም ብዙ ወሬ ነው ያለው። አብዛኛው ሰው አንድ ጊዜ አንድ ሰው መጣና በእጮኝነት ጊዜ ሴክስ አይደረግም ምናምን አለኝ። አይ አታረግም። ለምንድን ነው የምታረገው? ታዲያ ምን ላድርግ አለ። ምንም በእጮኝነት ጊዜ ውስጥ የሚሰራ ስራ እንደሌለ። ታዲያ ምን ላድርግ ሴክስ ካላረኩ አለ። ኧረ በፍጹም አታረግም። የሚደረግ ነገር ብዙ ነው ያለው። አብዛኛው ሰው የፍቅሩ መግለጫ ያ ነው የሚመስለው፣ የሚሰራም ስራ አለ ያለው አይመስለውም። እና የሚወራ ወሬ በጣም ብዙ አለ። እኔም ከነፂ ጋር ያወራኋቸው ነገሮችን አስታውሳለሁ። ምናልባት ከእኔ እንግዲህ ለጋብቻና ቤተሰብ ላይ የጋብቻዬን እድሜ ያህል ምናልባት ከጋብቻ ሳላገባም ጀምሮ እዛ ላይ ትኩረት አለኝ እና ከነዛ ሁሉ የተቀዱ የተጨመቁ ነገሮችን ማዘጋጀት ችያለሁ። ፍርድ ቤት እሰራለሁ፣ church ላይ አለው፣ ቢሮዬ counseling ይሰጣል፣ ተቋሞች ላይ፣ ዩኒቨርሲቲ ተማሪዎች ላይ ምናምን ያሉ ከነዛ ከህይወትም እንትኖች ከብዙ ጽሁፎችም ተነስቼ አንድ መጽሐፍ አለኝ አሁን እዛ ላይ አስቀምጫቸዋለሁ። በተለይ ሊጋቡ የወሰኑ እጮኛሞች ሊያውቋቸው የሚገቡ ብዙ ነገሮች አሉ። የኋለኛውን ህይወት በጣም ያቀልላቸዋል። ለምሳሌ ገንዘብ ስንት እንዳላቸው ግልጽነት የሚጀመረው ያኔ ነው። እንዴት ማስተዳደር እንደሚችሉ ማውራት ይችላሉ። ሳይጋቡ አብሮ መኖር መጽሐፍ ቅዱሳዊ እንዳልሆነ ሊስማሙ ይገባል። ሳይጋቡ ወደ ሴክስ መግባት እንደሌለባቸው አቋም ሊይዙ ይገባቸዋል። ልጅ መቼ እንውለድ የሚለውን፣ የት እንኑር፣ ውጭ እንኑር ወይ? አንዳንዱ አሁን አንዱ እዚህ ነው፣ አንደኛው ሌላ ነው። እነዚህ በእጮኝነት ጊዜ ነው። ውጭ ያለ ሰው የሚያገባ ሰው እንዴት ነው ልሄድ ነው ልትመጣ፣ እስከዛስ ልጅስ የታወቁ ነገሮች መሆን አለባቸው። ስለ ቤተሰብ፣ የቤተሰቤን ታሪክ፣ ስንተኛ ልጅ እንደሆንኩኝ፣ ቤተሰቤ ውስጥ ከማን ጋር ቅርበትና ቤተሰባችን ያለፈበት ሀዘን፣ ደስታ፣ status ነገ አንደኛው ሌላኛው understand ለማድረግ በጣም ይረዳዋል። ከምታውቀው ሰው ጋር መኖር እኮ በጣም ቀላል ነው። Background ኡን ካወቅክ እንዴት መያዝ እንዳለብህ፣ በምን አቅጣጫ ኃላፊነት እንዳለብህ ትረዳለህ ማለት ነው። እነዚህን ነገሮች በጣም ብዙ ነገሮች አሉ በእጮኝነት ጊዜ ሊወሩ የሚገባቸው። በእናትነትና በአባትነት ኃላፊነት ዙሪያ ይወራል። ልጅ ሲወለድ መቼም በእናትነት ቤቷ ነው የምትሆነው። ያኔ የቤቱ የሚያስፈልግ ነገር እንዴት ይሁን? ልጅ በምንወልድበት ጊዜ እንዴት ነው? አንዳንዶቹ አሁን ከመውለዳቸው በፊት ተነጋግረው እንተጋገዛለን፣ ምንም ችግር የለም ስትወልጂ ምናምን ተባብለው ልክ ሲወለድ ሌሊቱ ለሁለት ከፈሉት። እስከ 8 ሰዓት እኔ ልጅ እንትን አደርጋለሁ፣ ከ8 ሰዓት በኋላ ከተነሳ አንተ ታደርጋለህ፣ ልጁን ትይዛለህ ምናምን ተብሎ ልጁ እሪ ከ8 ሰዓት በኋላ እናቱን ነው የሚፈልገው። ከዛ እሷ እንዴ በእኔ ሰዓት ትተኛለህ፣ በአንተ ሰዓት ትረብሸኛለህ ምናምን። አንዳንዴ ልክ ያልሆኑ ስምምነቶችም ሰዎች ሊኖራቸው ይችላል። ጋብቻ ውስጥ ሲገቡ ያ የጋብቻው እውነታ እንደገና adjust ሊያደርጉት ቢችሉም፣ እንዲያው ቀድሞ በተነጋገሩበት ሁሉ መስመር ይኖራሉ ባይባልም ስለማያውቁት ህይወትም ሊያወሩ ስለሚችሉ እና በእጮኝነት ጊዜ በጣም ብዙ ነገር ይወራል። ስለ ቤተሰባችን እናወራለን። ለወልዶ ላሳደገን ቤተሰብ አለመታመን አይደለም ስለ ቤተሰብ ማውራት፣ እንዲያውም ለምናገባው ሰው መታመን ነው። የቤተሰቤን፣ የአኗኗሬን፣ የእድገቴን ነገር እኔ የዛ ቤት product ስለሆንኩኝ ሚስቴ ታቀኛለች ማለት ነው። እኔም እሷን አውቃለሁ።
ግን እዚህ ጋር የቤተሰብሽን ታሪክ ሙሉ ለሙሉ ለባልሽ አትንገሪ እንዲህ እንዲህ የሚባሉም ነገሮች አሉ ብዙ ጊዜ። ምክንያቱም ነገ አለመግባባት መፈጠሩ ስለማይቀር፣ አለመግባባት ሲፈጠር ደግሞ ያው እንደዛ ስለሆንሽ ነዋ፣ እናትሽም እኮ እንደዚህ ናቸው፣ አንቺም እንዲህ ሆንሽው ለዛ ነው አይነት ነገሮች ይመጣሉና በተቻለ መጠን የሚያዙ ነገሮችም አሉ ብለው የሚመክሩ ሰዎች አሉ።
ልክ ነህ። ከተፈጠረ ነገርም ተነስተው ነው። ግን የኛ መንፈሳዊ ጋብቻ መንፈሳዊ ተቋም ነው። መቼም ከፍጹም ቤተሰብ የመጣ ሰው አለ? የማናችንም ቤት ያለው quality አለ፣ ያለው ክፍተት አለ። እና እኔ አሁን ሚስቴ አውቃለሁ ስንተኛ ልጅ እንደሆነች፣ የቤተሰባቸውን ታሪክ የኔንም ታውቃለች። ያን ማድረግ ድሮም ከቤተሰብሽ ብዬ በፍጹም አልፈርድባትም። አሁን እኮ ራሷን ሰጠችኝ ከዛ ቤት ወጥታ። እና እንደዚህ አይነት ስጋት ቅዱሳን መካከል መኖር የለበትም። እንዲያውም ከእናትና ከአባቷ ከቤተሰቧ እንደጎደለባት የማውቀውን ነገር በርህራሄ ልሞላ ነው የሚገባ። ይሄ ነው የእግዚአብሔር ልብ። ምን ታርገው እሷ? የወለዷት እነሱ፣ ያሳደጓት እነሱ። እሷ ምንም እኮ አትመርጥም። በቃ እኔ የተወለድኩበት ቤት ሶስተኛ ልጅ ነኝ። ለምሳሌ ሶስተኛ ልሆን አልፈለግኩም። እንደዛ ያሳደጉኝ አቅማቸው እነሱን የሚያውቁት እንደዛ ሆኜ ከዛ ቤት ወጣሁ። አሁን ግን የእሷ ሆንኩኝ። ስለዚህ እንዴት ሊያዘው የሚለውን አንድነትን መገንባት ነው አጀንዳችን። የጋብቻው ዓላማ ራሱ ስለሆነ ከየትኛውም background እንምጣ፣ መጽሐፍ ቅዱሳዊ የግንኙነት ፍጻሜ ለመስራት ኃላፊነት መውሰድ አለብን። አባቷ ላይ አልፈርድም፣ አስተዳደጓ ላይ እሷ ምንም እሷም ፈልገው አይደለም። አንዳንድ የማትፈልጋቸው ነገሮች ለምሳሌ እናትና አባታቸው የተፋቱ ቢሆኑ ድሮስ ከተፋታ ቤተሰብ መጥተሽ አይባልም። እሷ ታስራቸዋለች እንዴ? እናትና አባቷ በፈቃዳቸው ተጋቡ፣ በፈቃዳቸው ተፋቱ። ምንም ማድረግ አይቻልም። ግን በዛ ውስጥ ሲሆን ግን ከእናቴ ጋር በመኖሬ ወይም ከአባቴ ጋር ብቻ በመኖሬ ይሄ ነገር አግኝቻለሁ፣ ይሄ ነገር ጎደለኝ ሊሉ ይችላሉ። ያንን ነገር ስታይ እግዚአብሔርን በርህራሄ እኮ ነው የጎደለውን ነገር የሚሞላ ሞልቶ የሚያኖረን እና ያ ልብ ያስፈልጋል። ስለ ቤተሰቤ ስናገር የራሴን ማንነት የመግለጽ ሀሳብና አጀንዳ ኖሮኝ እንጂ እንድትረዳኝና እንድታውቀኝ ምን አይነት ግልጽ ሆኜ ታሪኬንም ውድቀቴንም ሊሆን ይችላል። አንዳንዱ የገንዘብ ዕዳ እያለበት ሳይናገር ያገባል። ተጋብተን እንደርስበታለን የሚባል የገንዘብ መጠን እሱ ዛሬ ዕዳ አለበት።
እንደተጋቡ በባለዕዳነት ህይወትና ልክ ነው፣ ልክ አይደለም። በደንብ እነዚህ ነገሮች በግልጽ መወራት አለበት። በእጮኝነት ጊዜ እንዲያውም የሚገርማችሁ ጋብቻውን አማክለው የሚያወሩ ከሆነ ርዕስ እኮ አያልቅም። እንዲያውም አጨርሰው።
የትስ ሲገናኙ የት ጊዜ ያሳልፉ?
ቦታ ምንም ለማይገባ፣ እርግጥ አንድ ነገር አንድ ቸርቾች ውስጥ የሚሰጡ ትምህርቶች አሉ። አንድ ወንድና ሴት በእጮኝነት ጊዜ መገናኘት ከፈለጉ ወይ ሶስተኛ ሰው ይኑር ይላሉ። እንዴት ነው ሶስተኛ ሰው እያለ እኔ ከሚስቴ ጋር personal ወሬ የማወራው? አንዳንዶች ትልቅ ጠረጴዛ መሀል ላይ አድርጉ ይላል። አጀንዳውን ሊቀይሩት ይችላል። ራሳቸውን እንትን የማይሉ ከሆነ በር ክፍት አድርጉ ይላል። ራሱን በመግዛት ያላደገ ሰው እንኳን ጠረጴዛ አጥር አይዘልም። አጥር ያስቆመዋል? ማስቆም አይችልም። እና ሰው እግዚአብሔርን በመፍራት ራሱን የሚገዛ ሰው ከሆነ የትም አስቀምጠው፣ እኔ ዋነኛው ዋስትና የሚሰጠው እሱ ነው እላለሁ። ነገር ግን ክፍተቱን ያውቃል። የሆነ ቦታ ሲያገኝ የሚነዝረው ነገር ከሆነ አውላላ ሜዳ ላይ ያገኝ፣ ለብቻውም አይገኝ ከፈለገ። ዞሮ ዞሮ የተገናኘ የሚለውን ነገር የሚወስንላቸው መቼም ለብቻ አንድ room ውስጥ ለብቻ ከከተማ ወጥተው ምናምን ይሄ አካላዊ አንድነትን ሊፈጥር የሚችል environment ውስጥ መገናኘት የለባቸውም። አካላዊ አንድነት ከኪዳን በኋላ ነው እና እነሱም control አያደርጉትም። በዛ environment ውስጥ አቅም ሊያጥራቸው ይችላሉ። ጠቢብ ሰው ከሆነ በቃ በስርዓት መገናኘት ነው። እኔ ሚስቴን ሳገኝ ምን ልናወራበት የምንችልበት ግን ሰዎች ያሉበት ቦታ አገኛታለሁ። ከዛ በተረፈ walk እናደርጋለን። ትንሽ ጫጫታ ነገር አለ አይደለም፣ room እንያዝ እንዴ ምናምን የሚል አለ። ምንም ጫጫታ የለም ነው ማለት ያለባት። ምክንያቱም አንዳንዴ የምንገናኝበት environment ራሳቸውን control ማድረግ የማይችሉ ሰዎች ከሆኑ ግንኙነቱ ላይ ተጽዕኖ ሊያመጣ ይችላል። እውነተኞች መሆን አለብን። በተለይ ወንዱ ግንኙነቱን የመምራት ኃላፊነትም ስላለበት፣ ብዙ ጊዜም ደግሞ በዚህ ነገር initiate የሚያደርገው እሱ ስለሆነ፣ ይህን በማወቅ ሁለቱንም ዋስትና ሊሰጥ በሚችል environment ቢገናኙ ጥሩ ነው ብዬ አስባለሁ። መለስኩኛ? እንደዚህ ህግ አይደለም እንትን ካፌ ከሚባሉ የማይገባ ነገር እንዲያስቡም እንዲያደርጉ በሚፈጥር ከባቢ መገኘት የለባቸውም። አካላዊ ቅርበቱን ሁልጊዜ መገደብ አለባቸው። አንዳንድ environment አካላዊ ቅርበቱን ራሱ environment ኡ የምታያቸውም ሰዎች፣ የምታወራውም ወሬ፣ ያለህበትም ስፍራ ሊያነሳሳው ይችላል ማለት ነው።
ጥሩ። አንድ slide ሳናነሳው እንዳናልፈው የፈለግኩት ነጥብ ከእምነት ልዩነት ጋር ተያይዞ ከብዙ ሰዎች የምሰማው ሀሳብ ስላለ፣ አንዳንድ እምነቶች ለምሳሌ የእነሱ ያልሆነን እምነት ሰው ማግባት የማይከለክል የእምነት አቋም ይኖራቸዋል። አሁን ወደ ክርስትናው ደግሞ ስንመጣ አይ ቀስ ብዬ ወደ ራሴ አመጣዋለሁ፣ እሱ እኮ እንዴት መልካም ሰው ነው፣ እንደው ክርስቲያን የሌለው ቅንነት እኮ ነው ያለው፣ ክርስቲያን የሌለው መልካምነት ነው ያለው እየተባለ የሚጀመሩ ግንኙነቶች እንሰማለን፣ እናያለን በብዛት። እና ግንኙነት ከተፈጠረ በኋላ ወይም dating ከተፈጠረ ወይም ደግሞ ወደ እጮኝነት ከተገባ በኋላ እቀይረዋለሁ፣ አስተካክለዋለሁ የሚባል ነገር አለ ወይ ከእምነት አንጻር?
ፍጹም የለም። ለምን ከተባለ መጽሐፍ ቅዱስ የሚያምን ከማያምን ጋር ይላል። በተለይ የጋብቻን ምንነትና ዓላማ ስንረዳ ራሱ ይወስንላል ከማን ጋር መጋባት እንዳለብን። በጋብቻው እግዚአብሔርን ማክበር ያሰበ ሰው እግዚአብሔርን ከማያውቅ ሰው ጋር አይጋባም። እግዚአብሔርን ከማያውቅ ሰው ጋር አለመጋባት discrimination አይደለም፣ ማግለል አይደለም። የመንግስታችን ስርዓት ነው፣ የህይወት ዘይቤ ነው፣ ስርዓት ነው። ዝም ብለህ በሃይማኖት እንኳን ካየኸው እኛ የተለያየ ሃይማኖት ያላችሁ ሰዎች አትጋቡ ነው የምንለው። ለምን? ሃይማኖት የሰው conviction ም ነው። አብዛኛው ውጭ እንቅስቃሴውን ከእምነቱ ሰው ይቀዳል።
ሃይማኖትና መንፈሳዊነት በእርግጥ ይለያያል። አንዳንዱ ያ ሃይማኖቱን practice ሲያደርግ የሚያዳብረው መንፈሳዊነትም ይኖራል። ለእኛ ግን የመንፈሳዊነት የህይወትም ጉዳይ ነው። መንፈሳዊ ዓለም ልክ እንደዚህኛው ዓለም ሰው ተወልዶ የሚያድግበት የሚኖርበት ስርዓት ያለው ነው። ልናውቀው ይገባል። ስለዚህ በመንፈሳዊ ዓለም የሌለ ነገር እዚያ እናደርግ። መንፈሳዊነት እኮ ማለት እሴት አለው እኮ። Spiritual value ሲባል አንድ ሰው ለማይታየው አምላክ ያለውን value በሚታየው ዓለም ይገልጻል ማለት ነው። ህይወቱን የሚኖረው በእግዚአብሔር ፊት ነው ማለት ነው። ስለዚህ የማያምን ሰው ስለወደደ እንዲያውም መውደድ አይደለም ይሄ። የማያምን ሰው እኮ ማግባት የጋብቻ ችግር እንዲገጥመን አይደለም የሚያደርገው። ከእግዚአብሔር ጋር ነው ግጭት የሚፈጥረው። ግጭቱ ከጌታ ጋር እንጂ ከባል የባልና የሚስት ችግርም አይደለም የሚሆነው። መጽሐፍ ቅዱስ እኮ ለባል ክርስቶስ እንዲወክል ነው። ክርስቶስ ቤተክርስቲያን እንደወደደ ሲል እንደ ክርስቶስ እንዲሆን ነው። ለሚስት ደግሞ ለክርስቶስ እንደምትሆኙ ለባልሽ ሁኚ ነው። የሁለቱ መለኪያ ማን ነው? ክርስቶስ ነው። ክርስቶስን የማያውቅ ሰው ባለበት እንዴት የክርስቶስን ስርዓት መፈጸም ይችላል? አይችልም። ሌላ ደግሞ አሁንም ይሄ መንፈሳዊ ትንታኔው ነው። ዝም ብሎ በአእምሮ እንኳን እንተርጉመውና እንደ ነገር እናስበው ሲባል እንደዚህ የተጋቡ ሰዎች ችግር ምን ምን መሰለ? ልጅ ሲወለድ ስም አወጣጥ ላይ ችግር ነው። መጥራት ካስፈለገ ምሳሌዎች ማንሳት ይችላል። ከእምነት ተነስቶ ስም ሲያወጣ ገንዘብ አያያዝ ላይ እኔ አንቺን ወደድኩኝ እንጂ እምነትሽን የተቀበልኩ መሰለሽ እንዴ? አስራት ስትሰጥ እኮ ከገንዘባችንማ ለእምነትሽ ማስኬጃ ተብሎ ገንዘብ ልጅ አስተዳደግ ስርዓታችን፣ የ weekend አኗኗራችን፣ በዓል አከባበራችን፣ ምሽቶቻችን በጣም በብዙ ልዩነት አለው እና ምንም ትርጉም የለውም። ምንም ምንም ማለት በቃ ምንም ማለት ነው። ከዛ ይልቅ ለጋብቻ ምንነትና ዓላማ መጽሐፍ ቅዱሳዊ መረዳት ያለ ሰው ያንን ሆስፒታል እኮ ከገነባህ የምትቀጥረው የሕክምና ባለሙያ ነው በዋናነት፣ አይደል? አይደል? እንጂ ከዛ ከሆስፒታል ጋር የማይገናኝ ሙያ ያለውን አታመጣውም። የሕክምና ተቋም ስለሆነ በዋነኛነት ሕክምና የሚሰራ ሰው ነው የምታስገባው። ወደ ጋብቻም ሲገባ ጋብቻ የሚፈልገውን አይነት ባልና ሚስት መሆን የሚችል ነው፣ መጽሐፍ ቅዱስ የሆነን ሰው ነው የምታስገባው ማለት ነው። እና አይደለም በጌታ የሆነ ሰው፣ የሚገርምህ አንድ አይነት እንኳን እምነት ኖሯቸው፣ ሃይማኖት ልበለው ወይም ደግሞ በእኛ እንኳን ቢሆን፣ ሁለቱም በጌታ ሆነው ለእግዚአብሔር ያላቸው የ commitment level እንኳን ሲለያይና እንትን ሲል ከባድ ግጭት ይፈጠራል። Even መንፈሳዊ መረዳታቸው እኩል እንዲሆን ካላዳበሩት እንኳን ጋብቻው ሰላም አይሆንም። እኔ አስታውሳለሁ አንዴ ቀድሶ ምናምን የጌታ እራትን ውሰድ ብሎ ዳቦውን አድርጎ ለሚስቱ ሊሰጥ ሲል የእኛ ዲያቆን ዳቦ ቆርሰ የጌታ እራት ልትለኝ ምናምን ብለው ከባድ ጥል፣ ልክ ዝሙት ያደረገ ሰው ያህል ጥል ይጣሉ ባልና ሚስቶች ናቸው። እነዚህ ሰዎች ምንድን ናቸው ካልክ ተጋብተዋል፣ በጌታ ናቸው። ግን የጌታ እራት ላይ ያላቸው መረዳትና እይታ ሁለቱም ለጌታ በመቅናት ተጋጭተው ነው። ስለዚህ ለእኛ መንፈሳዊ የሚባለው ነገር መሰረታችን ነው። ሁሉ ነገሬ የሚገዛው በመንፈሳዊ መረዳቴ ነው። ባገባ፣ ብወልድ፣ ብሰራ፣ ባገለግል፣ ሰው ባገኝ፣ ገንዘቤን ብመነዝር፣ አጠቃቀሜ ሁሉ መንፈሳዊ ነው። ስለዚህ መሰረት ከፈረሰ ሌላ እንትን የለምና በዚህ ደረጃ መረዳት አለብን። እንዲያውም ዝም ብሎ በጌታ የሆነ ብቻ ሳይሆን በጌታ የበሰለ መሆን አለበት። በጌታ የበሰለ ወንድና ሴት ነው በጌታ የበሰሉ ባልና ሚስት መሆን የሚችሉት። እና ለእኛ መንፈሳዊ ነገር ዋነኛ መለኪያ ነው። ሁሉን ነገር የሚለካ ስለሆነ እንኳን የማያምን መምረጥ አይደለም ከሚያምነው ውስጥም ራሱ መምረጥ አለብን ማለት ነው።
እንዴት እንተጫጭ ነው እንግዲህ ዛሬ እንደዚህ በሰፊው የተነጋገርንበት ሀሳብ እንዴት ያግቡ ሰዎች ነው። ምናልባት ፓስተርን ከነ ባለቤትህ ደግሞ ሌላ ጊዜ ጋብዘን ለምን በሚለው ነገር ላይ እንነጋገራለን ብዬ አስባለሁኝ።
መልካም ፈቃድህ ከሆነ እህታችን ነፂንም አብረን ጋብዘን መጽሐፍህም ሲወጣ አንድ ላይ ስለ መጽሐፉም እንዲሁም ደግሞ ለምንድን ነው ማግባት ያለብን የሚለውን ነገር፣ አንዳንድ ጊዜ እድሜ እየቆጠረ ስለሆነ ማግባት ወይ መውለድን ብቻ target አድርጎ ማግባት፣ ከብቸኝነት ለመላቀቅ ማግባት የሚባሉ እንደዚህ አይነት የተለመዱ አላማዎች አሉ እና ከዛ ባለፈ ግን መጽሐፍ ቅዱሳዊ አላማው ምንድን ነው የሚለውን ነገር በሰፊው የምንነጋገር ይሆናል። ዛሬ እንግዲህ እኔ ያለኝ ይሄ ነው። የምትሉት ነገር ካለ? የተወዳችሁ ተመልካቾቻችን፣ ዛሬ እንግዲህ በሽማ ፖድካስት እጮኝነትን አስመልክቶ የተነጋገርንበት ሀሳብ ይህንን ይመስል ነበረ። ከሀሳቦቹ ብዙ እንደተጠቀማችሁ ሙሉ እምነታችን ነው። በሚቀጥለው ጊዜ በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ደህና ሰንብቱ። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።